እንጂ ይኸው እንደ ፎከረችው ውጭ አሳደረችው። ዮናስ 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 ዮናስ፣
ንብሪቷ ልጅ
ይቅርታ።
ምን ሆነሽ ነው? ገና ወፍ ሳይጮህ መተሽ የምታስደነግጪ ምንድን ነው?
ተመልከት፣ በገዛ ቤትህ እንደ ለማኝ ውጭ እንድታደር አደረገችክ።
ይኸውልሽ አትዋሽ። ይሄ ሳሎን ነው የተኛሁት እንጂ ጎዳና ላይ አይደለም። ጎዳና አትበይ። ጎዳና ላይ ደግሞ የሚተኛ ሶፋ ላይ አይደለም የሚተኛ።
ዮዮ ምን እያልክ ነው? በዚያ አያያዟ እኮ አንተንም እኔንም አስወጥታ ውጭ ነው የምትጥለን። እሷማ ምን ታደርግ? እንዲህ እንድታደርግ እኮ የልብ ልብ የሰጠሃት አንተ ነህ።
ይኸውልሽ ይልቁንስ በህልሜ እንዲችው ስቃሽን ያደርኩት ሳራ ይመስለኛል። ጥላኝ ስትሄድ ብን ብላ ስትሄድ ጠላቷ ብን ይበል። በእናትሽ እኔ አሁን ያልጨረስኳት ህልም ስላለች ተመልሼ ተኝቼ ልጨርስበት። ተይኝ፣ ደክሞኛል። በቃ ቻው።
ኧረ ወጥታ እንዳትሄድብህ በር በሩን ስታይ ነው ያደርገው። ወይኔ ቅድስት፣ እኔ ገንዘቤን መልሳ ቤቴን ለቃ እንድትሄድልኝ ፈጣሪን እለምናለሁ። አንተ ደግሞ እንዳትሄድብህ ትለምናለህ።
ይኸውልሽ በደንብ አዳምጪ። ሁለታችንን ወይ እንዲህ አንገታችንን በጥሰሽ ካልሆነ በስተቀር ገለሽን ካልሆነ በስተቀር አንለያይም። ዘፋኙም እኮ ጩ ብሎታል። አንለያይም፣ አንለያይም። በቃ ለነገሩ አንቺ ፍቅሩም አይገባሽም። ፍቅር የሚገባሽ ሰው ስላልሆንሽ ብነግርሽም አትረጂም።
ፍቅር ማለት ምንም ማለት እንዳልሆነ በቅርቡ አሳያለሁ። አዎ ትሰማኛለህ? ብዙ መስዋዕትነት ከፍዬ ያፈራሁትን ንብረቴን፣ ገንዘቤን መልሱልኝ።
መስዋዕት፣ አይ መስዋዕትና፣ ቆይ መስዋዕትነት ያልሽው ብዙ ሰው አርገሽ ያመጣሽውን ለማለት ነው? በሰው ደም እሱን ነው ገንዘብ የምትይው?
ቀለድክ፣ አሾፍክ አይደለ? ለማየት ያብቃክ። ምን ማድረግ እንደምችል ታገኛለህ።
We will see። ቀልድ። የት አባቷ እጅ ግንደ ቆርቆር። ወይ ታባቷ እንዲህ ዮዮን አለማወቅ የማንዘር ጎመንዘር አሉ ትዬ ፀሐይ። ገና ገና እግሬ ላይ እንዲወድቀሽ እንዲህ ጢባ ጢቤ እንደዚህ እንደ ሳይክል እንትን ነው መነዳሽ አለማወቅሽ። መጣሽ አንቺ የስስት ንግስት። ማን እንደሚከፍትልሽ እስቲ ያለሁ እንግዲህ ራቆትሽን እንግዲህ ትሄጂ እንደሆነ እናያለን። በዚች ስስ ልብስ አልከፍትም። አዎ ተቃጥያት እዛው።
ኦ አቶ ዮናስ ጥሩ ጨዋታ ነው ያዝከው፣ ቀጥልበት።
ምንድን ነው ጉዱ? ምነው ዝም አለች ይቺ ልጅ? ዮዮ ምናምን ብላ አትጠራኝም እንዴ? እንዴ ዮናስ በሩን ክፈትልኝ ምናምን ብላ ትጨቃጨቀኝም እንዴ? መቼም ያቺ የውሻ ምላስ የምታክል ብን ያለች ቢጃማ ለብሳ ወደ ውጭ አትወጣም። አንቺ ገንደ ቆርቆር የሆነ ተንኮል አስባ ይሆን እንዴ? ቆይ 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 ቆይ። እስቲ ጭራሽ ጭራሽ እንዴ እኔ በሩን ደብድባ ትለምነኛለች ስል ጭራሽ እሷ ፊልሟን ጭራሽ የአሻንጉሊት ፊልም እያየች ትስቅልኛለች። ቆይ ቆይ አባባ ይሙት ምን እንደማደርግሽ እኔ ነኝ የማውቀው። ሳይሻለሁ እግሬ ስር ወድቀሽ ጣቴን እየሳምሽ ነው የሚባለው። እኔ ጌታ እኔ ፍቅር ወይኔ ዮዮ ግድ የለም ግድ የለም እንተያያለን። አዎ ጥርስሽ እስኪረግፍ ድረስ ሳቂ ፊልም እያየሽ ግድ የለም እጫወትብሻለሁ። አትለምኚኝ፣ ነገ አስለምንሻለሁ። ግድ የለም።
አይ ዮናስ።
የኔ ማር አስፈላጊ የስራ ስልክ ነው። እሺ አንዴ ማውራት አለብኝ።
እሺ ችግር የለውም አውራ።
እሺ ቶሎ እመለሳለሁ። አቤት እመቤቴ።
Hello አንተነህ፣ እንዴት ዋልክ?
እንዴት ዋሉ እመቤቴ?
ይኸውልህ አንተነህ፣ ከዚህ በላይ መታገስ አልችልም። በጣም ትዕግስቴ ተሟጦ አልቋል። በቃ ዝም በለኝና ምነግርህን ስማኝ። አሁን ማድረግ ያለብህ ዮናስን ከሳራ ጋር በምንም መንገድ ቢሆን ማለያየት አለብህ።
እንዴ ማለቴ የወሰደችው ንብረት ሸዋ ሊበላው?
አንተነህ ይኸውልህ እኔ ያልኩክ ሳራን ማራቅ ሳይሆን ሳራን ከዮናስ ጋር ማራራቅ አለብክ። Okay። ከዛ በኋላ ምን ማድረግ እንዳለብኝ እኔ ያውቃለሁ።
እመቤቴ ግራ አጋቡኝ እኮ። ሳራ ልናስወግዳት ነው እንዴ?
አይደለም አይደለም፣ እንደሱ ማለት አይደለም። ይኸውልህ አሁን የሳራ በህይወት መኖር ከእሷ በላይ እኛን ነው የሚያሳስበን። Okay።
እና ምን ልናደርግ ነው?
ቆይ እኔ የምለው አንተ ነህ መርዝ ጠጥተህ ታውቃለህ?
አረ በፍጹም ጠጥቼ አላውቅም።
ቆይ እንዴት አታውቅም?
እንዴ መርዝ እንዴት ይጠጣል?
አይ ደሃ መቼም አንዴ ሁለቴ መጠጣቱ አይቀርም ብዬ ነው። መቼም ስለ ድሃ ላንተ አላስረዳም።
እሱማ ልክ ነው።
ግን ደግሞ ሀብታምም በየቀኑ በትንሽ በትንሹም ቢሆን ራሱን ይበርዛል።
ለምን?
ለምን? እንደውም በጣም ጥሩ ጥያቄ ነው የጠየከኝ። ለምን መሰለ? በትንሹ በትንሹ ስለለመደው ጠላቶች እንኳን ቢሰጡት ከመግደል ይልቅ ሰውነቱን ያፋፋዋል። ስለዚህማ ሳራም እኛን ለመጉዳት ስታስብ፣ በተዘዋዋሪ ግን እኛ እንጠቀምባታለን።
በጣም ጥሩ መንገድ ነው እመቤቴ።
ብቻ ዛሬ ሳራ መርዝ አበላችኝ ብዬ እታመማለሁ። ከዛማ የሚሆነውን እናያለን። አደራ አንተ ነህ መተህ እንድትጠይቀኝ። በቃ መርዝ በልቼ ታምሜያለሁኝ። Okay።
እመቤቴ ታውቂያለሽ አይደል ሰዎች ከአንቺ ጋር መዋደድ እንጂ መጣላት እንደሌለባቸው የሚያሳይ ኮርስ መወሰድ እንዳለበት።
No no no፣ አንተ ነህ እንዳትሸወድ። ይኸውልህ ከእኔ ጋር መዋደድ ሳይሆን ያለብህ እኔ እንደወድ ነው ማድረግ ያለብህ። Okay። መተህ ደግሞ ጠይቀኝ፣ ታምሜያለሁ እንዳትረሳ።
Hello፣ Hello እመቤቴ።
የተመቸው።
ኧረ ይሁኔ ዛሬ እንዴት ነው? የቂቤ ዕቃ መስልሃል። ጮማ በቴስታ መተህ ነው እንዴ መጣ?
የምን ወዝ ነው የምታወራው?
አንተ ለካ እስከ ዛሬ የሳራ ናፍቆት ነበር እንደዚህ ድርቅ አድርጎ ያስቀረ። አሁን እኮ ወዘ ራሱ ተመለሰ።
ወይ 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 ወይ፣ አንተ ነገሮችን ማጋነን ትወዳለህ።
አይ ዮኒ፣ እንኳን እኔ ጓደኛ አይደለም አይነ ስውር እንኳን አይቶት የሚመሰክረው ነገር ነው። የእውነት በሳራ መሄድ በጣም ተጎድተህ ነበር። እንዴ አሁን እኮ ነው ሰው የመሰልከው።
እሱስ ልክ ነህ። የእሷ መሄድ ብዙ ነገር አጉድሎብኛል። በጣም ነው የተጎዳሁት።
አዎ እንደዚህ ነው የሚያምርብህ። እኔ የምልህ ግን እንዴት ነው ያሰብከው ነገር ተሳካልህ እንዴ?
ሳራን እኮ እንደኔ ያክል ባይሆንም ጠንቅቀህ ታውቃታለህ። ውስጧን እኮ በቻይና construction concrete እኮ ነው ያስሞላችው። ኧረ አርማታ ሙላ ጨምራበታለች። እንዴ አንተ ደረቅ እኮ ናት፣ ደንዳና መሆኗን ታውቃለህ።
እንዴት?
ስማ፣ እንኳን አብሮህ የኖረ ሰው አይደለም በአንድ ትሪ በልተህ በአንድ ብርጭቆ ውሃ ጠጥተህ አይደለም መንገደኛ እንኳን የሆነ ነገር ሲናገርህ እንዴት እንደሚያሳብር ታውቀዋለህ። ትቀልዳለህ እንዴ?
እውነትህን ነው፣ እሱን እስማማበታለሁ። እሷ ተቀያያሪ ጸባይ የላትም።
ማታ ምን ሆንኩ መሰለህ? እቺ በከል ሚዳቆ የሆነች ልጅ ገብቼ ክፍሌ ልተኛ ስል በሩን ቆልፎ አተኛም። ጭራሽ እሱ እኮ አይደለም የሚገርመው፣ ባንኳኳ ብሰራው ገነጥለዋለሁ ብል ጸጥ፣ ልሳኗን ይዝጋውና።
እንዴ ከዛስ?
ምን ከዛስ ትለኛለህ? እየነገርኩ እኮ ነው። ባንኳኳው ብሰራው ገንጥዬ ነው የምገባው ብላ ጭራሽ ልሰማኝ ነው። አቶ ዮናስ እስከ ዛሬ ከማን ጋር እንደተኛ ምናምን አላቅም። ስለዚህ እንደውም እሱ ይጣር። ጭራሽ HIVም ልታስመረምረኝ ትፈልጋለች መሰለኝ። በገዛ ቤቴ በገዛ አልጋዬ።
ወይ ሳራ ወይ ሳራ፣ መቼም በቃ ይቅር የማይባል ግፎች ሆነ አንተ ላይ የምትሰራው። አይ ሳራ።
ኦ አንተ ምን ሆነሃል? አንተ እሱ ነው እንደ የሚገርምህ።
እንዴ እና ሌላ ምን አደረገች?
መታጠቢያ ቤት ልትገባ ስትል እኔ ደግሞ ገብቼ በሩን ቆለፍ። የማንዘር ጎመን ዘር የእናቴ ልጅ አይደለም።
እሺ።
ከዛ ጠዋት ላይ መታጠቢያ ቤት ተነስታ መግባት፣ እኔ ደግሞ ልክ እሷን መውጣት ሳይ ቶሎ ሩጬ ገብቼ በሩን ቆልፍ አደረኩት። ከዛ አይኔን ፍጥጥ ፍጥጥ ቁልጭ ቁልጭ እያደረኩ አሁን ዮ ዮ ዮ ዮ ምናምን ብላ ትለምነኛለች ብዬ አስቤ እኮ ነው። ብጠብቅ ብጠብቅ ጸጥ፣ ብጠብቅ ጸጥ። እንዴ እቺ ልጅ ምን ሆናለች ብዬ በሩን ከፍቼ ስወጣ ለአስረኛ ጊዜ ታይታኒክን ፊልም ቁጭ ብላ ታያለች። አያት እች ጉድ አይደለች? የምድር ጉድ።
ወይ ሳራ በጣም የምትገርም ሴት ናት እኮ። የፈለገ ቢሆን እኮ ለአንተ የምትሸነፍ አይነት ሴት አይደለች።
አቤት አቤት፣ አሞገስክ፣ በቃ ጨረስክ። ለምን አንደኛውን እስክስታ አትወርድላትም ታዲያ?
እኔ እንደዛ አላልኩም። እኔ ያልኩት ሳራ ለአንተ አትሸነፍም ነው ያልኩት። ነገር አትጠምዝዝ።
አዎ ልክ ነህ። ለነገሩ እንደ ወንድ ልጅ መሆን ነበረብኝ፣ መለፍለፍ አልነበረብኝም። እሷን አስገብቼ ማሳየት ነበረብኝ። የኔ ጥፋት ነው።
98።
የምን 98? እንደ አንተ ሰውዬ እኔ ስለ life ኤ እየነገርኩ ሂሳብ calculation ውስጥ ገባህ። አንተ ስለምን 98 ነው የምታወራው?
ይሄንን ፉከራህን ስትደግመው ነው ለ98ኛ ጊዜ።
ውይ ማሚዬ እንኳን መጣሽ። ብቻዬን ቡና እየጠጣሁ ነበረ። አንቺም ቀዳልሻለሁ፣ አብረን እንጠጣለን።
አይ አያስፈልገኝም፣ አልጠጣም። ከፀሐይ አይደል የመጣሁት? ትኩስ ነገር አያስፈልገኝም።
እንዴ ተይ እንጂ ወይዘሮ ቅድስት፣ እኛ እግረኞቹ ምን እንበል? አንቺ በሚሊዮን የተገዛ መኪና እየነዳሽ ግን እንደዚህ ማለት ትንሽ አይከብድም?
አይ ሰሪ፣ እያስተዋልሽ ነው ግን ይገርማል። አሁን ድረስ የምትናገሪው አነጋገሮች በጣም ነው የሚያስቁኝ።
እንዴት?
ቆይ ምን እንዴት አለው? አንቺ እኮ ነገሮችን የምትረጃቸው በአንቺ ዙሪያ ባሉት ነገሮች ብቻ ነው።
አሁንም አልገባኝም።
ምን መሰልሽ፣ አንቺ ከዛ ከተራ ህይወት ውስጥ ወጥተሽ ይሄን የመሰለ ቤት ውስጥ እየኖርሽ ነው። በዛ ላይ ደግሞ ስንቶቹ የሚመኙትን ልጄን አግብተሽ ባለትዳር ሆነሽ ቁጭ ብለሽ፣ ግን ምን ዋጋ አለው? ዙረሽ ዙረሽ ከዚህ አስተሳሰብሽ ምንም ልትላቀቂ አልቻልሽም። አሁንም እንደዛው ነው የምታስብ።
ኦ ምን ነው በመኪና እየሄድሽ ፀሐይ እንዴት መታሽ በማለቴ ነው እንዲህ እንድትናገር ያደረገሽ?
ይኸውልሽ ለመጨረሻ ጊዜ ልንገርሽ፣ ፀሐይ ብቻ አይደለም የሚያሞቀው፣ ብዙ የሚያቃጥሉ ነገሮች አሉ።
ገባኝ። ግን ደግሞ አንድ ሲኒ ቡና ብትጠጪ ቀለል ይልሽ ነበር።
እኔ ለዚህ ነገር ብዙም ትኩረት የምሰጥ አይነት ሴት አይደለሁም። ለየት ያለ life style የምከተል ሴት ነኝ።
እንዴት አይነት ነገር?
የሴት ነገር ተሰብስቦ ቡና መጠጣት፣ ስለ ሰው ማውራት፣ በየካፌው እየዞሩ ለወንድ መታየት ምናምን አይመቸኝም።
አይደል ማሚዬ? እሱንስ ልክ ብለሻል።
አዎ እንደዛ ብሆን ኑሮ እንደዚህ በራሴ ተፍጨርጭሬ አይደለም ለራሴ ለዘር ማንዘሬ የሚተርፍ ሀብት የማፈራ ይመስልሻል?
እሺ እንዳልሽ የጠጣሁበትን ገብቼ ልጠበው። አንዳንዴ ከሀብት መጥለቅለቅ ይልቅ ንጽህና መጠበቅ የተሻለ ነው ብዬ አስባለሁ።
ምን እንዳስታወሽኝ ታውቂያለሽ? ጓደኛዬ አንድ ደስ የሚል አባባል አላት። ድሀ ስኒውን ሲያጥብ መኪናውን ያጠበ ያህል ደስ ይለዋል ትላለች። ለዚህም ነው በቀን 3 ጊዜ ቡና የሚጠጣው።
መቼም የእናንተ የሀብታሞች ቀልድ እኮ ከዚያ አያልፍም።
ከምን?
በቃ አረፍ በይ ማሚዬ፣ እኔም ገብቼ ላጣጥፍ።
ወይኔ ወይኔ ቅድስት፣ ወይኔ ብቻ ሆነሽ ቀረሽ እኮ። የውሻ ልጅ እግሬ ስር ተንበርክከሽ ማሪኝ ብለሽ ካልጠየቅሽኝ እውነት እኔ ቅድስት አይደለሁ። ለማየት ያብቃሽ።
ታውቂያለሽ አይደል? ግን ድሮ ተፈጥረን ቢሆን ኖሮ እጣ ፈንታዬ እስር ቤት ወይንም ደግሞ በንዴት ተቃጥዬ ማለቄ ነበር።
እንዴት?
አንቺን የመሰለች ቆንጆ ለንጉስ እንጂ ለእንደኔ አይነቱ መናጤ ዕዳ አትገባም ነበራ።
ታውቃለህ፣ አንተ ግን በቃ እኔን ለማዝናናት የማታረገው ጥረት የለማ።
እንዴት አልሽ?
እንዴ አሁን እንደዚህ አገሩን ከሞላ ቆንጆ እኔን የትኛው ንጉስ ነው እባክህ መርጦ የሚያገባኝ?
ሳባሞች ድፍን ሀገሩን ብናስስ እንዳንቺ አይነት ቆንጆ አናገኝም።
እኔ የምልህ ማሪ፣ ሰሞኑን ግን ስታየኝ አልወፈርኩብህም? አንተ ጂም ቤት ለመጀመር አስቤያለሁ።
እንዴ ለምን ትሰሪያለሽ?
ምን ማለት ነው ለምን? እንዴ ያው ስለወፈርኩኝ ለመክሳት ነው።
እሱስ ልክ ነሽ። ያው የኔ ጂም ቤት አይርቅሽም፣ እዛው ሰፈርሽ አካባቢ ብትጀምር ይሻላል ብዬ እኮ ነው።
ከአንድ ስፖርተኛ አሰልጣኝ የማይጠበቅ ንግግር ነው የተናገርከው።
እንዴት?
እንዴ ቆይ አንተ ደንበኛን እንዴትም እንዴትም ብለህ ማስገባት ነው እንጂ ሩቅ ነው ብለህ ገበያ ታሸሻለህ እንዴ?
ለምን?
ደግሞ በፍቅረኛ የጂም ቤት ውስጥ ማን ከልካይ አለኝና ነው የምከፍለው? ምን በወጣኝ?
እሱስ ልክ ነሽ። ማን ከልካይ አለሽ? ግን እዛ ድረስ ከምትደክሚብኝ እዚሁ ሰፈርሽ አካባቢ ብትጀምሪና ብከፍልልሽ ደስ ይለኛል።
እንዴ ቆይ አንተ አመረርክ እንዴ? ሆ ደግሞ ምን አጣው ብዬ ነው ስፖርት የምጀምረው? ቀልደኛ ነህ።
ነው እንዴ? እኔ ደግሞ የምርሽን መስሎኝ።
አንተ ግን በጣም ትገርማለህ። እዛ ድረስ እንዳትደክሚ ሰፈር ስሪ ትለኛለህ።
ታዲያ ምን ችግር አለው?
አንተማ በዚያ አያያዝ ጂሙንም መተሽ ከምትሰሪ እኔ ልስራልሽ ማለት አይቀርም።
ብል ማን አባቱ ይከለክለኛል?
ማንም
እና
አንተ ምን ሆነህ ነው?
አይ ዮኒ አናገርከኝ እንዴ? ትንሽ ሀሳብ ውስጥ ገብቼ እኮ።
አናገርከኝ? የምርህ ነው? ቆይ ምንድን ነው የምታስበው?
ደህና ነኝ። ይልቅ አንድ ነገር ልጠይቅ።
ምንድን ነው? ጠይቀኝ።
ምን መሰለህ፣ ማለቴ የሆነ ሰው ምንም በቃ ከሀሳብ ሊወጣ የማይችል አይነት ሰው አለ አይደል? ደጋግመህ ስለሱ ብቻ የምታስበው አይነት ሰው፣ እንደዚህ አይነት ነገር ተፈጥሮብህ ያውቃል?
አዎ ያውቃል። መቼስ እኛም ሰው አይደለን።
ሌላ ቦታ ምንም ደስ የማይል ነገር ግን ያ ሰው ሲናገረው የሆነ ደስ የሚል ነገር ገጥሞ ያውቃል?
ያው እንግዲህ እኔ እንጃ እንግዲህ ዮዮ እስከሚያውቀው ድረስ የሆነን ሰው መናፈቅ፣ እሱ ጋር ለመሄድ መፈለግ፣ እሱን ማሰብ፣ ማንሰላሰል፣ እሱ መፈለግ አይደል እንዴ?
አዎ እንደዛ ነገር ተሰምቶ ያውቃል?
Yes፣ አገኘሁት፣ አገኘሁት፣ ዮዮ አገኘሁት።
ምኑን ያገኘው አልገባኝም።
ምንም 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 እንዳትል። ማናት? Who is she? ማናት?
ማን? ስለምንድን ነው የምታወራው?
ማ ስለ አንተ እኔ ዮዮ እኔ አንተ እኔ ልትደብቀኝ? ይኸውልህ በደንብ አዳምጠኝ። አንተን እኮ ልቅም አድርጌ ነው ከልጅነት እስከ እውቀት ድረስ እ? ስማ ከበረባሶ ጫማ እስከ ቆዳ እስክትደርስ ልቅም አድርጌ እኮ ነው ማውቅህ። እኛ ቤት ማደግህንም አትርሳ። አሁን ይኸውልህ ጨዋታውን ተውና ተናገር። ማናት?
እባክህ ተረጋጋ። አንተ ደግሞ የሆነ የምታካብደው ነገር አለ። ለማንኛውም አሁን እንሂድና ካፌ የሆነ ሻይ ቡና ነገር እንበል።
ተው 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 ባባባሙ ተው ተው። የምን ሻይ የምን ቡና ማኪያቶ ካፑቹ ነው። እኔ እንደዚህ ነገር አልፈልግም። ይኸውልህ እኔ ይሄንን እየጠጣሁ ተደባልቆብኝ መስማት ሳይሆን የምፈልገው ጥርት ባለ ኩልል ባለ ድምፅ ነው መስማት የምፈልገው። በእናትህ በእናትህ ማናት?
ግድ የለም ሻይ ቡና ማለቱ ይቅርብኝ ካልክ የሆነ ቦታ ገብተን አንድ ሁለት እያለን እናወራለን። እቸገርልሃለሁ።
ውይ ኧረ ምን ሆነሃል? በእናትህ አንተ መንደር ሰፈር አታስረብሸኝ። በተከበርኩ ይኸውልህ አዳምጠኝ። እኔ አሁን ቋቋ ምናምናዋን አይደለም የምፈልገው። በእናትህ አታረሳሳ እስቲ። ልጅቷ ቆንጆዬ ናት፣ ታምራለች፣ እናውቃታለን። ቢሮ ምናምን ድርጅት ምሰራ ልጅ አይደለች መቼማ። ማናት? ባባባሙት ማናት? ቆንጆዬ ናት፣ ቀሽት ናት መቼማ። አንተ እሳቴ
ተው፣ እኔ ነኝ ጋባዡ። ተው።
ትዕግስቴን አታስጨርሰኝ። እስካሁን ቀለድ። አውቃታለሁ ወይስ አላውቃትም? ማናት?
ምን ነው?
ግን አንድ የምነግርህ በጣም ከባድ ነገር አለ።
ምንድን ነው እሱ? ምን ተፈጠረ?
ይህንን ነገር ከአንተ መደበቅ አልችልም። በቃ እውነቱን ማወቅ አለብህ።
ምንድን ነው እሱ? የኔ ውድ እያስጨነቅሽኝ እኮ ነው።
በጣም የሚያስቸግረኝ ልጅ አለ። ከአቅሜ በላይ ሆኗል። በቃ ከቁጥጥሬ ውጭ ሆኗል።
ማን አባቱ ነው? ቆይ ለምንድን ነው እስከ ዛሬ ያልነገርሽኝ? ማን ነው?
እስከ ዛሬ ድረስ ያልነገርኩ አንተ ከሰው ጋር እንዳትጋጭ ብዬ ነው። አሁን ግን ማወቅ አለብህ።
ማን ነው? እኔ ያውቀዋለሁ?
አዎ ታውቀዋለህ፣ በደንብ ታውቀዋለህ።
ጭራሽ ማን አባቱ ነው?
ይኸውልህ ሰዓት አይመርጥ፣ ጊዜ አይመርጥ፣ ሰው አለ የለም አይልም። በቃ ስራዬን መስራት አልቻልኩም፣ ያስቸግረኛል።
ምን? ማን ነው? የኔ ፍቅር ማን እንደሆነ ብቻ ንገሪኝ። ከነገ ጀምሮ እኔ ነኝ ዋጋው የምሰጠው።
አንተ የማድረግ አትችልም፣ ትጎዳለህ። ለዛ ነው ያልነገርኩ።
እንዴ እንዴት ነው የማልችለው? እሱን እኔ እወስናለሁ። አንቺ ብቻ ንገሪኝ።
አሁንስ የአንተን ፍቅር ማስቆም ትችላለህ? ንገረኛ።
እንዴት? አልገባኝም።
ይሄ ምን ማብራሪያ ያስፈልገዋል? ግልጽ እኮ ነው። በቃ ያንተ ፍቅር ሊገለኝ ነው፣ ከአቅሜ በላይ ሆኗል። ከፈለክ ልቤን ደጋግመህ ንካው፣ እሺ? ይነግርሃል።
እኔ ደግሞ ማን ያስቸገረሽ ብዬ ስንቱን እንዳሰብኩት።
አየህ አይደል? ለዚህ ነው ተቸግሬያለሁ ያልኩ። አንተ ቢያንስ ሌላ ነገር የምታስብበት ጊዜው አለክ። እኔ ግን ከአንተ ውጪ ምንም ማሰብ አልቻልኩም።
እንደዛ ካልሽማ ያንቺን ፍቅር አስቸግሮኛል። ልብሽን አደብ አስገዥልኝ።
አንተን ማሰብ ማቆም አልቻልኩም። ሰው ፊት ብቻዬን ስሆን፣ ስተኛ፣ ስነሳ፣ ቆሜ ቁጭ ብዬ በቃ በማንኛውም ሰዓት አስባለሁ። አንተን ማሰብ ማቆም አልቻልኩም። የእውነት።
አንቺ መናገር ስለቻልሽ ፍቅርሽን በአማርኛ ደርድረሽ ነገርሽ። እኔ አማርኛ ደርድሬ መናገር አልችልም። እንዴት አድርጌ ላስረዳሽ?
መናገር አይጠበቅብህ።
እንዴት?
ዓይንህ ነግሮኛል። ከቃላት በላይ አይኖችህ ይናገራሉ። እኔን ስታየኝ ልዩ ፍቅር፣ ጥልቅ ፍቅር እንዳለክ ይሰማኛል።
በህይወቴ አንቺን ከማንም እና ከምንም ጋር አላወዳድርም። እንደውም አምላኬን እንዴት እሷን አስተዋወቅከኝ ከማለት ይልቅ እንዴት እስከ ዛሬ እሷን አልሰጠኝም ብዬ መውቀስ ጀምሬያለሁ።
እንዴ አንተ ሰውዬ፣ እንደ 18 ዓመት ልጅ መንገድ ለመንገድ ስንጓተት ልንሆን ነው እንዴ? በቃ አሁን እንሂድ። ልጄ ብቻዋን ናት፣ እየጠበቀችኝ ነው።
እንዴ አዎ ልክ ነሽ። ልጃችን እኮ ብቻዋን ናት። በይ ቶሎ እንሂድ።
እኔ የምልህ መንገድ ላይ ግን ችፕስ አገዛልኝ?
አልገዛልሽም።
ለምን?
ለአንቺማ የቺፕስ ማሽን ከነ መጥበሻው ነው ምገዛልሽ።
ምን አባቴ ላድርግ ግን?
በጣም ነው የሚገርመው። አንተም ፍቅር ያዘ ጉድ።
እኔ ፍቅር ለመያዝ ምን ያንሰኛል? ምን አይነት ወሬ ነው የምታወራው?
ኧረ ታዲያ መቼ ነው የምታስተዋውቀኝ?
እንዴ ከመቼ ነው ደግሞ ለአንተ ማስተዋውቅ?
ቆይ ቆይ፣ ከመቼ ስትል እንደምትወዳት አልነገርካትም እንዴ? በፍቅሯ እንደምትቃጠል እንደተለበለብክ?
ምንም እባክህ በግልጽ አልነገርኳትም። ምን እንደሚሰማኝ እንኳን የውስጤ ነገር በስርዓት አላወራኋትም። አሁን ምን እንደማደርግ ራሱ ግራ ገብቶኛል።
ይኸውልህ በኋላ አስታውሰኝሽ። 50 ሳንቲም አለ መኪና ውስጥ ቅድም መልስ የተቀበልኩት በረዶን መጥበታለን ጀላቲ።
እንዴ የምን 50 ሳንቲም ነው የምታወራው? ምንድን ነው 50 ሳንቲም 1 ብር ምናምን? የምን 50 ሳንቲም?
እና ታዲያ የህንድ ፊልም እንደሚያይ ጩጬ 3 ሰዓት ሙሉ ቁጭ ብዬ አንተን ወሬ ልስማ? እንኳን በረዶ ሌላ ነገር አያስመጥጥም።
ምን ማለት ነው?
በለው እኔ ጠፋው ሰውየው። ሌላ የህንድ ፊልም ያ የሻሩክ ነበር። አሁን ደግሞ ወደ ማን ሀርት ይገባ ሌላ 3 ሰዓት። ኧረ በእናትህ እኔ ስራ አለብኝ።
አንተ ምን አለብህ? አንተ ፍቅር አይገባ። ለማንኛውም እኔ እርግጠኛ ስሆን ስሜቴን በደንብ ካዳመጥኩት በኋላ እነግራታለሁ። ማንንም ሰው ሲጀመር መጉዳት ስለማልፈልግ። ለማንኛውም ልሄድ ነው በቃ የምሄድበት ቦታ አለ።
የህንዱ ፊልምስ ይቀጥል?
ኧረ አልፈልግም።
እኔ ቅድስት ማን እንደሆንኩ በቅርቡ ታያለሽ። አንቺ ርካሽ፣ ቦታሽን እንድታቂ ካላደረግኩሽ እኔ ቅድስት አይደለሁም። አንቺ ማትረቢ፣ ጠብቂ። ምን እንደማደርግና ምን በምን ሰዓት እንደማደርግ ራሱ ሀሳቡ ራሱ የለሽም። ጠብቂ። በቅርቡ የምታለቅሽው እንባ እንኳን እስክታጪ ድረስ ነው የማሰቃይሽ። ተረጋጊ ቅድስት። አሁን ጠላትሽን በድብቅ ድምፅሽን አጥፍተሽ የምታደኝበት ሰዓት ነው።
እሺ ደረስኩ።
የኔ ቆንጆ ገና ካሁኑ ልትናፍቂኝ ነው።
እኔ ራሴ በጣም ልትናፍቀኝ ነው። መለያየት ግን ባይኖር።
ትንሽ ጊዜ ብቻ ስጭኝ እንጂ አንዳንድ ነገሮችን አስተካክዬ ልጃችንን በደስታ እናሳድጋታለን።
ታውቃለህ ግን በጣም እድለኛ ሴት እንደሆንኩኝ።
እንዴት?
አንተን የመሰለ አፍቃሪ ስላገኘው ነው።
ደግሞ እኔ ምን አደረግኩኝ?
እኔን ብቻ ሳይሆን ልጄንም ነው የወደድካት። እኔን ከነ ሙሉ ድክመቴ ነው የተቀበልከኝ። ታዲያ በአንተ ምክንያት ፈጣሪን ባላመሰግን ኃጢአት አይሆንብኝም?
እኔም እንዳንቺ እድለኛ ነኝ። እንዳንቺ አይነት ሴት ፈጣሪ ስለሰጠኝ ሁሌም ነው ማመሰግነው። በይ አሁን የእኔ ሰዓት አልቋል። ሂጂና ጣፋጭ ልጃችንን ተንከባከቢያት።
እሺ የተከበሩ ወይዘሮ ሳራ ሳሪቲ እንዴት አመሸሽ?
ደህና ነኝ። እንዴት አመሸህ? ምን ነው በጊዜ መጣ?
ምን ነው በገዛ ቤቴ በጊዜ መግባት አልችልም እንዴ?
ኧረ ትችላለህ፣ ግን ያው ካንተ አይጠበቅም ብዬ ነው።
ኧረ እና ከኔ ምንድን ነው የሚጠበቀው ታዲያ?
ያው ማምሸት፣ መስከር፣ መጠጣት፣ እኔ ሚስት እያለሁ ሌላ ሴቶችን ወደ ቤት ይዞ መምጣት የመሳሰሉትን።
አልፈርድብሽም። አሁን ያለውን ዮዮን ስለማታውቂው ነው።
አይ ዮናስ፣ እኔ እኮ አንተ ራስህን ከምታውቀው በላይ ነው የማውቀው።
አንገትሽ ይበጠስ፣ ጭንቅላት አይኖርሽ፣ ፎሮፎራ አታቂ ነው። ጥርስሽ ይርገፍ፣ አንድ ጥርስ ሳይቀር ይርገፍ። ድዳም እቺ ፖሊዮ ሳትከተብ አድጋ እዚህ እንዴ!
አቤት፣ አንተ ነህ።
እንዴት ነሽ ሳራ? አንድ መንገር ያለብኝ ነገር ስላለ ነው የደወልኩልሽ።
ምንድን ነው? ምን ተፈጠረ?
ቅድስት በአንቺ ላይ አንድ ተንኮል አስባለች። እሱን ልነግርሽ ነበር የደወልኩልሽ።
ምንድን ነው እሱ? ንገረኝ እንጂ።
ቅድስት ራሷን መርዛ በአንቺና በዮዮ መሃል ክፍተት ልፈጥር ስለሆነ ቀድመሽ እንድትጠነቀቂ ነበረ።
በጣም ጥሩ ነው። ቀድመህ ስለነገርከኝ ማድረግ ያለብኝን ነገር አስባለሁ።
ለማንኛውም ማድረግ ያለብሽን ነገር እንድታደርጊ ነው።
በጣም አመሰግናለሁ። አታስብ። ምን ማድረግ እንዳለብኝ በደንብ ነው የማውቀው።